ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በዐይንናስ፣ በሲሕር፣ በጅን እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። Like፣ share እና subscribe በማድረግ የቀልብ ዶክተር ቤተሰብ ይሁኑ። አላህ የዓፊያ ሰበብ ያደርገን። ዛሬ የአንድ ሰሓቢዩል ጀሊልን ታሪክ ለመጥቀስ ወደድን። አቡ ዱጃና ረዲየላሁ ዐንሁ። አቡ ዱጃና ሙሉ ስሙ ሰማክ ኢብኑ ከርሸህ ኢብኑ ሎዛን አልአንሳሪ ይባላል። በስፋት የሚታወቀው ግን በቅጽል ስሙ በአቡ ዱጃናህ ነው። አቡ ዱጃናህ በእምነቱ እጅግ ጠንካራና ጽኑ ሲሆን ከኢስላም ፈረሰኞች አንዱ ነበር። በኸዝረጅ ጎሳ ውስጥም ሽንፈትን ያላስተናገደ ፈረሰኛ በመሆኑም ገናና ስም ሊቀናጅ ችሏል። አላህ በቁርአኑ የሚከተለውን ይላል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري من تحتها الأنهار خالدين فيها أبدا ذلك الفوز العظيم። ከስደተኞቹና ከረዳቶቹም ሲሆኑ የመጀመሪያዎቹ ቀዳሚዎች፣ እነዚያም በበጎ ሥራ የተከተሏቸው አላህ ከእነርሱ ወዷል፣ ከእርሱም ወደዋል። በስሮቻቸውም ወንዞች የሚፈሱባቸውን ገነቶች በውስጣቸው ዘላለማዊ ነዋሪዎች ሲሆኑ ለእነርሱ አዘጋጅቶላቸዋል። ይህም ታላቅ ድል ነው። አተውባ ቁጥር 100። አቡ ዱጃና ከልቡና ለአላህ ብሎ የሚዋጋ ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ልባዊ ያልሆነንና ለእርሱ ብቻ ተብሎ ያልተሰራን መልካም ስራ አይቀበልም በማለት ተናግረዋል። አነሳኢ። ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ሙሃጅሮችንና አንሳሮችን በወንድማማችነት ሲያስተሳስሩ አቡ ዱጃናን ከዑትባህ ኢብኑ ገዝዋን ጋር ነበር ያጎዳኙት። አቡ ዱጃና በበድር ዘመቻ ላይ ተካፍሎ በአጋሪ ከሃዲዎች ላይ ታላቅ መቅሰፍት ሆኖባቸው ነበር። ዑመያህ ኢብኑ ኸለፍና ልጁ ዓሊ የጦር ምርኮኞች ሆነው አብዱራህማን ኢብኑ ዐውፍ ረዲየላሁ ዐንሁ ወደፊት እየነዳቸው በነበረበት ሰዓት ኡመያህ እንዲህ አለ። አንድ በራሱ ላይ ቀይ ጨርቅ ያሰረ ሰው ከሙስሊሞች በኩል አይተሃልን? አብዱራህማንም አዎ፣ እርሱ የአንሳር ሰው ሲሆን ስሙ ሰማክ ኢብኑ ከርሻህ ይባላል አሉ። ኡመያህ ለጥቂት ጊዜ ዝም ብሎ ካሰበ በኋላ እንዲህ አለው፣ እርሱ ነው እኛን ክፉኛ የጨፈጨፈን፣ በእርሱ ምክንያት ነው እንዲህ እስረኛ የተደረግነው። ከዋነኞቹ የኢስላም ጠላቶች አንዱ ከሆነው ኡመያህ አንደበት እንዲህ ይህ አይነት ምስክርነት ከማግኘት የተሻለ ምን ይኖራልን? አቡ ዱጃና ረዲየላሁ ዐንሁ በውጊያ አውድ ላይ እየፎከረ ጠላት ምሽግ በመሰግሰግ መመሰግ ልምዱ ነበር። ጭንቅላቱን በቀይ ጥምጣም ማሰር በውጊያ ጊዜ የሚታወቅበት ምልክቱ ሲሆን አቡ ዱጃና ራሱ ላይ ቀዩን ጥምጣም አስሮ እየተንጎራደደ እየሸለለ ፊት ለፊት ይወጣል። ይህን ያስተዋሉት ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ አሉ፣ በዚህ አይነት ቦታ ላይ ካልሆነ በስተቀር አላህና መልእክተኛው የዚህ አይነቱን አካሄድ ይጠላሉ። ጠበራኒ። የኡሑድ ጦርነት። በኡሑድ ጦርነት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ጎኑ የሚከተለውን አባባል የተቀረጸበት ሰይፍ ይዘው ታዩ። በኡሑድ ጦርነት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ጎኑ ላይ የሚከተለውን አባባል የተቀረጸበት ሰይፍ ይዘው ታዩ። ፍርሃት ውርደት ነው፣ ጀግንነት ደግሞ ጸጋ ነው። አንድ ሰው ፈሪ ስለሆነ ብቻ የሚገጥመውን መጥፎ ዕጣ ማምለጥ አይችልም። ከዚያም እንዲህ አሉ፣ ይህን ሰይፍ የሚወስድ ማን ነው? በዚህ ጊዜ የተወሰኑ ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም እጅ በየተራ እየተቀበሉ ሰይፉን አገላብጠው ተመለከቱት። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ይህን ሰይፍ ተገቢውን ሐቅ ለመወጣት የሚወስደው ማን ነው? በዚህ ጊዜ ዓሊይ ኢብኑ አቢ ጣሊብ እኔ ወስዳለሁ ብለው ብድግ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም እንዲቀመጡ ነገሯቸው። ዑመር ኢብኑ ኸጣብም ረዲየላሁ ዐንሁ እንዲሁ ለመውሰድ ተነሱ። ዙበይር ኢብኑ ዐዋም ደግሞ 3 ጊዜ ተነሳ። ሆኖም ነቢዩ ሰለላሁ ዐለይሂ ወሰለም አልተቀበሉትም። ከዚያ በኋላ አቡ ዱጃናህ ተነሳና የአላህ መልእክተኛ ሆይ ተገቢ ሐቁ ምንድን ነው በማለት ጠየቃቸው። ነቢዩም ሰለላሁ ዐለይሂ ወሰለም ተገቢ ሐቁ የጠላትን ፊት በዚህ መምታት ነው እስኪጎብጥ እስኪለመጥ ድረስ አሉት። በዚህ ጊዜ አቡ ዱጃናህ እንዲህ አለ፣ የአላህ መልእክተኛ ሆይ ይህን እኔ ወስዳለሁ። አቡ ዱጃና ልክ የነቢዩን ሰለላሁ ዐለይሂ ወሰለም ሰይፍ እንደወሰደ ራሱን በቀይ ጥምጣም አስሮ በተዋጊዎች መካከል በመሆን መንጎራደዱን ጀመረ። ውጊያውም እንደተጀመረ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰይፍ ከሃዲያኑን አንገታቸውን መቆራረጡን ተያያዘው። በፊቱ ላይ የቆሙትን ከሃዲያን ሁሉ አንድም ሳይቀር ቆራርጦ ፈጃቸው። ከዚያም በሰልፋቸው ውስጥ ጥሶ ከገባ በኋላ ያተራምሳቸውም ጀመር። የቁረይሽ ከሃዲያን እጅግ እየፈሩ ይሸሹት ነበር። እርሱ ደግሞ ከእርሱ ጋር እንዲገጥሙ ይጠራቸውና ልክ እንደ ታዳኝ አውሬ እየተከታተለ ይጥላቸው ነበር። በዚህ አይነት በነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ እርሳቸው እንዳሉትም እስኪለመጥ ድረስ ጠላቶቹን ጨፈጨፈበት። ፈሊላሂል ሐምድ። ይህን ከፈጸመ በኋላ ደግሞ የጠላትን ጦር በቀረርቶና ጌረርሳ ወደሚቀሰቅሰው ሰው ጋለበ። በዚህ ጊዜ ያህ ሰው በፍርሃት ጩኸቱን ለቀቀው። ምን ያደርጋል? ሴት ነበረች። አቡ ዱጃና የፈለገው ቢመጣ የነቢዩ ሰለላሁ ዐለይሂ ወሰለም ሰይፍን ሴትን በመግደል አላረክሰውም፣ በጣም ነው ማከብረው፣ ክብር የምሰጠው በማለት ምህረት አደረገላት። ይህች ሴት ሂንድ ኢብኑ ዑትባህ የምትባለው የአቡ ሱፊያን ሚስት ስትሆን በበድር ቀን የተገደለባትን አባቷን፣ አጎቷንና የወንድሟን ደም ለመበቀል አሰፍስፋ ነበር የመጣችው። ከልጅነታቸው ጀምሮ ነቢዩን ሰለላሁ ዐለይሂ ወሰለም ብዙ ዓመት ያገለገሉት አነስ ኢብኑ ማሊክ እንደተናገሩት በኡሑድ ጦርነት ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰይፍ በእጃቸው ይዘው ይህን ሰይፍ የሚወስደው ማን ነው አሉ። በዚህ ጊዜ ብዙ ሰዎች ሰይፉን ለመውሰድ በመጓጓት እኔ እኔ እያሉ ለመመረጥ ፍላጎታቸውን አሳዩ። ነቢዩ ሰለላሁ ዐለይሂ ወሰለም እንደገና ጥያቄውን አቀረቡ። ይህን ሰይፍ ተገቢው ሐቁን ለመወጣት ቃል ገብቶ የሚወስደው ማን ነው? በዚህ ጊዜ አቡ ዱጃና እንዲህ አለ፣ የአላህ መልእክተኛ ሆይ እኔ ተገቢ ሐቁን ለመወጣት ወስደዋለሁ። እናም ሰይፉን ያዘና ፊቱ ላይ ለመቆም የደፈሩትን ከሃዲያን በሙሉ ረመረመበት። ከዚያም አልፎ ሰልፋቸው ውስጥ ገብቶ ሲያተራምሳቸው እንዲህ እያለ በመቀኘት ነበር። ጓደኛዬ ከኔ ጋር ቃል ሲጋባ በዘንባባ ዛፎች ጥላ ስር ውብ ከሆነው ስፍራ ከተራራው ጀርባ እንዲህ ነበር የተባባልነው።
ቃላችንን በመሐላ ያጸደቅነው። ከጠላታችን ፊት ላንሸሽ፣ ላናፈገፍግ፣ በጭራሽ ላናጠቃ ሆነን ከጀርባ በታላቅ ወኔ ከጦሩ አውድ ልንገባ፣ የአላህና የመልእክተኛውን ሰይፍ ሳንቆራጥርጥበት የከሃዲያንን አንገት ላንበገር ክንዳችን ላይ ሰንፍ። ከጀርባቸው ያለውን ተራራ እንዲጠብቁ አደራ የተሰጣቸው ቀስተኞች ከጥቂቶቹ በስተቀር ኃላፊነታቸውን በመዘንጋታቸው ስፍራውን ለጠላት አጋልጠው በሄዱበት ጊዜ በግልጽ የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ተጥሶ ነበር። በኡሑድ ጦርነት በዚህ እድል በመጠቀም ጠላት ከኋላቸውና ከፊታቸው ያካበባቸው ሙስሊሞች ድንግርግራቸው ወጥቶ ለታላቁ የኡሑድ ጦርነት ሽንፈት ተዳረጉ። ከነዚያ የተሰጣቸው አደራ በጽናት በመጠበቅ ከተራራው ካልወረዱት ሰዎች አንዱ አቡዱጃናህ ነበር። በእርግጥም እርሱ ሞት እስኪመጣበት ድረስ ለመዋጋት ቆርጦ ነበር። ከሙስሊሞች ጀርባ የመጡት በኻሊድ ብን ወሊድ የሚመሩት ጠላቶች በነቢዩ ሰለላሁ ዐለይሂ ወሰለም እና በጥቂት ተከታዮቻቸው ላይ የቀስት ውርጅብኝ አዘነቡባቸው። በዚህ ጊዜ አቡዱጃና ያንን ሁሉ ቀስት ጀርባውን ሰጥቶ ያስተናግድ ነበር። ቀስቶቹ ጀርባውን እየበሱ ለሚያደርሱበት ስቃይ ግድ አልነበረውም። እርሱ በዚህ ውጊያ ለመሰዋት ለራሱ ቃል ገብቶ ነበርና። አቡዱጃና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸው ነበር፣ እኔ ሕይወቴን ለእርሶ ሕይወት፣ አይኖቼን ደግሞ ለአይኖቹ እሰዋለሁ። ይህ አባባሉ አቡዱጃና ለነቢዩ ሰለላሁ ዐለይሂ ወሰለም የነበረውን ጥልቅ ፍቅርና ሐቀኝነት እንዲሁም ጀግንነቱን ያሳያል። ነቢዩ ሰለላሁ ዐለይሂ ወሰለም ከኡሑድ ጦርነት መልስ። ከኡሑድ ጦርነት ግንባር እንደተመለሱ ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን ለልጃቸው ለፋጢማ ረዲየላሁ ዐንሁ እየሰጡ እንዲህ አሏት፣ ልጄ ሆይ በዚህ ሰይፍ ላይ ያለውን ደም አጽጂው፣ በአላህ ይሁንብኝ ዛሬ በጣም ነው ያገለገለኝ። ዓሊይም በተመሳሳይ መልኩ ዓሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ሰይፋቸውን ለፋጢማ እየሰጡ ይህን ሰይፍ በሚገባ አጽጂልኝ፣ በአላህ ይሁንብኝ ዛሬ በጣም ነው ያገለገለኝ አሉ። የአላህ መልእክተኛም በዚህ ጊዜ እንዲህ አሉ፣ ሳሕል ኢብኑ ሐኒፍና አቡዱጃና ልክ እንዳንተ ሁሉ በጀግንነት ሲዋጉ ነው የዋሉት አሉት። ሙስሊሞች ወደ መዲና በተመለሱበት ጊዜ የአቡዱጃናህ ጀርባ በቁስል ተወሮ ነበር። ያም ሆኖ አቡዱጃናህ በአላህ ፊት እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም እና በባልደረቦቻቸው ፊት እጅግ ትሁት ሆኖ ይታይ ነበር። ወደ ቤት ወይም ወደ መስጂድ በሚሄድበት ጊዜ በከፍተኛ ትህትና አንገቱን ደፍቶ ነበር የሚራመደው። ይህ መተናነሱ ልቦናውን ያጥለቀለቀው በመሆኑ ሁልጊዜም አላህን ፈሪና ንጹሕ ልብ ያለው ሆኖ ይታይ ነበር። አቡዱጃና ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት ማንኛውም ዘመቻ አንድም ጊዜ ቀርቶ አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለም እቺን ዓለም በሞት ተለይተው ከሄዱ በኋላ ሰዎች ሁሉ አቡበከር አስሲዲቅን ረዲየላሁ ዐንሁ ተተኪያቸው በማድረግ ቃል ኪዳን ሲጋቡላቸው ብዙ የአረብ ዘላኖች ሃይማኖቱን በመተው አፈንግጠው ነበር። በአንዳንድ አካባቢዎችም ጭራሽ ሙሰይሊማን፣ ጡለይሐት ኢብኑ ኹወይሊድ አልአሰዲ፣ አልአስወድ አልአንሲን እና የመሳሰሉ ሰዎች ነቢይ መሆናቸው እየገለጹ ተነሱ። በዚህ ጊዜ ጀግናውና ትሁቱ አቡበከር ረዲየላሁ ዐንሁ እነዚህን አፈንጋጮች ሐሰተኛ ነቢያት ሊገላቸው ታላቅ ሰራዊት አደራጀ። አቡዱጃናህም በኻሊድ ኢብኑ ወሊድ ረዲየላሁ ዐንሁ የሚመራውን ጦር ተቀላቅሎ በኒ ሐኒፋን ለመዋጋት ወደ የማማ ገሰገሰ። የሙሰይሊማ ወገኖች የሆኑት በኑ ሐኒፋ እጅግ ብዙ ቁጥር ያለው ሰራዊትና ብዙ ፈረሰኞችም አሰልፈው ነበር። በዚህም ብቻ ሳይወሰኑ ጥበብ የተሞላበት የጦር እቅድም ነድፈዋል። በዚህም ምክንያት ነበር በመጀመሪያው የውጊያው ሰዓት ላይ ሙስሊሞች በመሸነፋቸው የተደነቁት። በኋላ ላይ ግን ኻሊድ ኢብን ወሊድ ረዲየላሁ አንሁና ሰራዊቱ የመልሶ ማጥቃት ዘመቻ በመክፈት በኑ ሐኒፋን ድል የተቀዳጃቸው። ወሕሺ ኢብኑ ሐርብ በጦሩን በሐሰተኛው በሙሰይሊማ ላይ መሰካት ሲችል፣ አቡ ዱጃናህ ደግሞ በሰይፉ የሙሰይሊማን አንገት መቁረጥ ቻለ። በዚህም የተነሳ በየማማ የተነሳው ኃይለኛው የፈተና እሳት ሊጠፋ በቃ። አልሐምዱሊላህ። በዚያ ወቅት ከበኑ ሐኒፋ የሆነ አንድ ሰው በአቡ ዱጃናህ ላይ ቀስት አስወነጨፈ። አቡ ዱጃናህ በዚህ ቀስት ክፉኛ ቆስሎ የተንገዳገደ ወደ ቀስት ወርዋሪው ለመራመድ ሞከረ። ሆኖም ግን ምንም ማድረግ ሳይችል ወደቀ። ኢና ሊላሂ። ከባልደረቦቹ አንዱ አቡ ዱጃናህ ለመሞት በሚያጣጥርበት ጊዜ በፊቱ ላይ ደማቅ ፈገግታን ስላስተዋለ የፈገግታህ ምክንያት ምንድን ነው በማለት ጠየቀው። አቡ ዱጃናህም እንዲህ አለ፣ ከምጠቅስልህ ሁለት ነገሮች የተሻለ መልካም ስራ የለኝም። ከምጠቅስልህ ሁለት ነገሮች የተሻለ መልካም ስራ የለኝም። አንደኛው በምንም አይነት እኔን የማይመለከተኝ ጉዳይ ውስጥ ገብቼ ምንም ነገር ተናግሬ የማላውቅ ሲሆን፣ ሁለተኛው ደግሞ በማንኛውም ሙስሊም አንጻር መጥፎ አይነት አስተሳሰብ በልቤ ላይ አሳድሬ አላውቅም አለ። አቡ ዱጃናህ በጣም ተራዝሞ የነበረውን የድል ብስራት ከሰማና ከተመለከተ በኋላ በመስዋዕትነት አረፈ። የዚህ ንጹህ ልብ የነበረው ሰው ነፍስም በጀነት ወንዞች ልትንፈላሰስና ከዓርሽ ጥላ ስር ከሚንቦገቦጉት ድንቅ መብራቶች የብርሃን ጸዳል ልትላበስ ወደዚያኛው ዓለም እስከ መጨረሻው መጠቀች። አልሐምዱሊላህ። እስከ መጨረሻው ስለተከታተላችሁን ከልብ ከልብ እናመሰግናለን። ቀጣይ ሳምንት ከሌላ ሰሐቢይ ታሪክ ጋር እስክንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። አላህ የዓፊያ ሰበብ ያደርገን።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።